ወደ መንፈስ ቅዱስ ትጸልያለህ እንዴ አንተ?
እኔ ወደ አብ ወደ እግዚአብሔር ነው የምጸልየው።
እንጂ ወደ መንፈስ ቅዱስ አትጸልይም?
እኔ ማለት መንፈስ ቅዱስ ወደ እኔ አልጸለይክም እንዴት ወደ አብ ብቻ ጸለይክ የሚል አይነት መቀማማት ስለሌለ በ Trinity ውስጥ።
ማን አለ ይላል ይቀማማል ምናምን ማጠየቀ? አንተ ትጸልያለህ ወይ ስትባል መንፈስ ቅዱስ ምን ይላል ብለህ ትመልሳለህ እንዴ? ምን ታውቃለህ ስለ መንፈስ ቅዱስ ሲጀምር? ያልተጠየቅከውን ነገር አታውራ። እኔ የጠየቅኩ ስለ አንተ ነው። አንተ ወደ መንፈስ ቅዱስ ትጸልያለህ ወይስ አትጸልይም? አጭር ጥያቄ፣ ግልጽ መልስ ነው አደለ? አዎ እጸልያለሁ ወይ አልጸልይም ነው ልትል የምትችለው። አይ እኔ አልጸለይክም ብሎ መቀማማት የለም እንደዚህ አይነት ነገር ያው ላለመረዳት የሚኬድ አካሄድ ነው። ያ ደግሞ ደስ አይልም። ሰው አሁን በቀጥታ መልሰው፣ ትጸልያለህ ወይስ አትጸልይም?
እጸልያለሁ።
እስኪ ወደ መንፈስ ቅዱስ ጸልዩ የተባለ ወይም ሲጸልዩ ያየህበትን የመጽሐፍ ቅዱስ ጥቅስ ንገረኝ። አውጥቼ እየጠበቅኩ ነው።
አይ የለኝም።
እንዴ፣ ሳይኖር ለምን ትጸልያለህ? ቅድም ከሌለ መጽሐፍ ቅዱሳዊ አይደለም ማለት ነው ብለኸኛል እኮ አይደል? በራስ አካሄድ አንድ ነገር ካልተጻፈ መጽሐፍ ቅዱሳዊ አይደለም ማለት ነው አልከኝ። እንደዛ ከሆነ ወደ መንፈስ ቅዱስ
ከዚህ የተሻለ ምሳሌ ግን ልትነግረኝ ይችል ነበረ። ማለት ከዚህ የተሻለ ምሳሌ ለምሳሌ አሁን መንፈስ ቅዱስና እግዚአብሔር አንድ ስለሆኑ ለእኔ ወደ እግዚአብሔር ጸለይኩ ወደ መንፈስ ቅዱስ የጸለይኩ ስለሆነ።
ቆይ ምሳሌው ቆይ አንዴ ቹቹ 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 ቹቹ፣ ምሳሌ በጣም ግልጽና በቂ ነው።
እሺ።
በምሳሌ የአንተን logic አፍርሼብሃለሁ። የአንተ logic ምን ነበረ? የሆነ ነገር ካልተጻፈ ስህተት ነው ማለት ነው የሚል ነበረ። ስለዚህ ካልተጻፈ ማታረገው ከሆነ የተጻፈውን አሳየኝ አልኩ። የተጻፈውን ማሳየት አለብህ አይደለ? ምክንያቱም በአንተ logic ምን አይነት እንትን አለ፣ ምንድን ነው አካሄድ አለ፣ ካልተጻፈ ስህተት ነው ማለት ነው የሚል ስላለ ማለት ነው። So ከዛ አንጻር ልታሳየኝ ይገባል ማለት ነው። Y+E+N የሚል account መግባት ትችያለሽ እህት አለም። እሺ ለጊዜው mute አድርጌሻለሁ። እንትን ካለሽ ግን ገብተሽ ማውራት ትችያለሽ። እሺ ቹቹ ቀጥል አሁን።
እሺ እንዳልኩ ነው። አብ ወልድ መንፈስ ቅዱስ ውስጥ ወደ አብ ስጸልይ መንፈስ ቅዱስ ስላለ ወልድም ስላለ።
አልጠየቅኩም ቹቹስ አልጠየቅኩም። ካልተጻፈ ስህተት ነው ብለኸኛል። የተጻፈ አሳየኝ። ማብራሪያ አልጠየቅኩም።
እንደማላሳይ አንተም ታውቃለህ እኮ።
ስለዚህ logic ነው ስህተት ማለት ነው አይደል? እንጂ ወደ መንፈስ ቅዱስ መጸለይ አይደለም አይደል?
Logic ኤም በአንተ Side ነው ስህተት የሆነው።
አይደለም ወይ? እስኪ በአንተ logic ህን በአንተ side ልክ መሆኑን አሁን ከጠየቅኩ ጥያቄ አንጻር ጥቅስ ጠቅሰህ አፍርስብኝ እንዴ።
በአብ በወልድ መንፈስ ቅዱስ አንድነት፣ በስላሴ አንድነት ማመን፣ ወደ እግዚአብሔር ስጸልይ ወደ መንፈስ ቅዱስም እየጸለይኩ መሆኑን መቀበሌ።
እንደዚያ የሚል ጽሑፍ አለ። ይኸውልህ አንዴ ቆይ ቹቹ፣ የመጀመሪያ ነገር ድርቅ ያለ አታድርገው። ተረድተሃል ምን እያልኩ እንደሆነ። አንድ ነገር ካልተጻፈ ስህተት ነው ማለት ነው ያልከው አካሄድ ልክ ከሆነ ጥቅስ ነው ማሳየት ያለብህ የግዴታ። አይ እሱ አካሄድ ልክ ካልሆነ ማብራሪያ የሚፈልግ ከሆነ ለምሳሌ እቀበላለሁ ማብራሪያ። ወደ አብ መጸለይ ወደ መንፈስ ቅዱስ አለመጸለይ አይደለም፣ ምክንያቱም አንድ ናቸው ምናምን እያልክ የምታብራራ ከሆነ ችግር የለብኝም። ግን መጀመሪያ ምን አይነት አካሄድ ነበር ያለ? የሆነ ነገር ካልተጻፈ ስህተት ነው ማለት ነው የሚል ስለሆነ ማለት ነው። ስለዚህ ይህን አካሄድን አስተካክል። ካልተጻፈ ስህተት ነው የሚል አንድ የመጽሐፍ ቅዱስ ጥቅስ የለም።
እሺ ዮባ፣ አሁን ካልተጻፈ ስህተት ነው የሚለውን ከተቀበለ
የፕሮቴስታንት ልምድ ነው። ቆይ ቆይ አልጨረስኩም አልጨረስኩም። ፕሮቴስታንታዊ ልምድ ለክርስትና ሚዛን መሆን አይችልም። ስለዚህ ከመጽሐፍ ቅዱስ የማታሳየውን ነገር መከራከሪያ አድርገህ ልታመጣ አይገባም ማለት ነው። የመጀመሪያ ልቀጥል። በመጽሐፍ ቅዱስ ላይ ስዕል መሳል ጣዖት አምልኮ ነው ተብሎ ተጽፏል።
መሳል ጣዖት አምልኮ አይደለም።
አይደለም። እሺ። ስለዚህ መሳል ጣዖት አምልኮ ካልሆነ መሳል እችላለሁ ማለት ነው አይደለ?
አዎ፣ መሳል መቅረጽ ትችላለህ። ለመቀረጽከው ግን መስገድ ጣዖት አምልኮ ነው።
እሺ፣ ለቀረጹት መስገድ ጣዖት አምልኮ ነው። መጀመሪያ እሺ፣ መጀመሪያ ስግደት ሁሉ አምልኮ ነው ለአንተ?
ስግደት ሁሉ
አምልኮ ነው።
አምልኮ ያልሆኑ ስግደቶች አሉ።
ምንድን ናቸው አምልኮ ያልሆኑት ስግደቶች?
አምልኮ ያልሆኑ ስግደቶቹ ለምሳሌ ሰዎች ተደናግጠው ሰዎች ለነገስታት የሚያደርጉት፣ ለተከበሩ ትላልቅ ሰዎች የሚያደርጉት።
ተደናግጠው ነው።
ተደናግጠው መላእክት ሲገለጡ ደንግጠው የሚያደርጉት።
እስቲ ማስረጃ ስጠኝ። የቱ ጋር እንደተደናገጡ እናየው። መጽሐፍ ምዕራፍና ቁጥር።
ለምሳሌ ራእይ መጽሐፍ ምዕራፍ 22 ላይ ያለው ዮሐንስ
ራእይ ምዕራፍ 22 ቁጥር ስንት?
ባየው ራእይ ቁጥር 10 መሰለኝ። ያው ትረዳኛለህ ስለምታውቀው አንተ።
እሺ፣ ቁጥር 8 ላይ እንዲህ ይላል፣ ይህንንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየው ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው ይላል። ተደናግጦ ነው? ተደናግጦ ይላል ወይ?
Action ኑን የወሰደው ያው emotional ሆኖ ነው፣ ድንጋጤ
ተደናግጦ ነው ወይ?
ካየው ተነስቶ ካየው ነገር
ተደናግጦ ነው ወይ? ጥያቄ።
ተደናግጦ የሚለው ቃል በቃል የለም።
የለም። እሺ ይቅርታ ጠይቅ። የማይለውን ይላል ስላልክ ማለት ነው።
እሺ ይቅርታ።
በጣም ጥሩ።
እንደዛ ከሆነ አንተ በጣም ብዙ ይቅርታ የምጠይቀኝ ነገር አለ።
እሺ
እሺ።
እሺ፣ ችግር የለውም ታስጠይቀኛለህ። Emotional ሆኖ ነው የሚልስ አለ?
የለም።
የለም። እሺ፣ ስለዚህ የሌለ ነገር አትናገር ወይም መጽሐፍ ቅዱስ አንብብ። So መጽሐፍ ቅዱስ ላይ ስግደትን ሁሉ አምልኮ አይደለም። በዚህ ከተስማማን የተሰገዱ ስግደቶች ሁሉ አምልኮ ካልሆኑ የምንድን ናቸው እንበል?
እሺ አንድ ጥያቄ ልጠይቅህ እነሱን እንድንስማማ።
ጥያቄን መልስ መጀመሪያ።
እኮ ይሄን ስጠይቅ እንድመልስልህ እንዲረዳኝ ነው።
አይ አይ፣ እኔም በመጠየቅ ላይ ያንተ መልስ አይገነባም። የራስህ እምነትና የእምነት ትምህርት ካለ በቃ የእምነትህን ትምህርት ብቻ ነው የምትናገረው።
ይገነባል።
እኔ መልስ ላይ ቆመ የምትመልሰው ያንተ ትምህርት አይኖርም።
ለምን? የምናወራው እኮ ስለ አንድ መጽሐፍ ቅዱስ ነው። እዚህ
ስለ አንድ መጽሐፍ ቅዱስ ቢሆንም ያለን መረዳትና ያለን ትምህርት የተለያየ ነው።
እኮ መረዳታችን ሙሉ ሀሳቡን ስለማይጨፈልቀው።
በቃ የራስን ትምህርት ብቻ መልስ ቹቹ። የአምልኮ ያልሆነውን ስግደት የምንድን ነው?
የአምልኮ ያልሆነው ስግደት
ረጅም ዝምታ አትውሰድ ቹቹ፣ ሰዓት የለም።
አዎ፣ የአምልኮ ያልሆነ ስግደት
የምን ስግደት ነው
የክብር
ብለው?
ያለማወቅ
የክብር፣ እሺ።
ሰዎች ባለማወቅ በራሳቸው ተነሳሽነት የሚያደርጉት።
እሺ፣ የክብር ስግደት ግን አለ አይደል?
አዎ፣ የክብር ስግደት ስል አለ አለ በሚለው እንውሰደው።
እሺ፣ አለ በሚለው ወሰድ ነው። ስለዚህ ለአክብሮት መስገድ ይቻላል ማለት ነው፣ ክብር ለሚገባው አይደል?
አዎ፣ ክብር ለሚገባው ክብር ሰጥ። እንግዲህ በስግደት ይሁን በምን መልክ እንደምንሰጥ ሌላ ማብራሪያ ቢፈልግም መጽሐፍ ቅዱሳዊ instruction።
የክብር ስግደት አለ አልክ አይደለ? በቃ አትዋዥቅ፣ ወደዛ ወደዚህ አትሂድ። የክብር ስግደት አለ ካልክ ክብር ለሚገባው ክብር የምትሰጥ ከሆነ በስግደት ትሰጣለህ ማለት ነው። አማርኛ የሚችል ሰውና ማገናዘብ የሚችል ሰው በእንደዚህ አይነት ነገር ውስጥ ወዲያ ወዲህ ሊል አይችልም። እሺ፣ ስለዚህ የምትናገራቸውን ነገሮች እና የምትመልሳቸውን ነገሮች በማስተዋል አድርጋቸው። እዚህ ጋር ሁሉም ሕፃን አይደለም፣ ማስተዋል ስለሚችል ማለት ነው። በሰው ጊዜ መጫወት ስለሌለብን።
So በስዕል ፊት መስገድን አምልኮ ያደረገውን የመጽሐፍ ቅዱስ ጥቅስ ንገረኛ።
የተለመደው ዘጸአት 20 እና ዘዳግም 5 ቁጥር 8።
እሺ፣ ዘጸአት 20፣ ዘጸአት 20 ቁጥር ስንት?
ከ3 እስከ 5።
ከ3 እስከ 5። ከእኔ በቀር ሌሎች አማልክት አይሁኑልህ ይላል ቁጥር 3። በላይ በሰማይ ካለው። ስለዚህ ከእኔ በቀር ሌሎች አማልክት አይሁኑልህ ብሎ ቀጥሎ የሚናገረው ስለምንድን ነው?
ስለ አማልክት።
ስለ አማልክት። ስዕላት አማልክት ናቸው?
ከተመለኩ አዎ።
ካልተመለኩስ?
ስዕል ናቸው። Normal የሰው ጥበብ ማለት ነው።
ጥሩ።
የሰው የእጅ ስራ ውጤት።
ጥሩ። የኛ ስዕሎች ወይም እኛ የምንቀበላቸው ስዕላቶች አይመለኩም። ስለዚህ ጣዖት አይደሉም ማለት ነው፣ ወይም አማልክት አይደሉም ማለት ነው። ተግባባን?
አሁን ደግሞ ወደ አምልኮ ምንድን ነው ወደሚለው ልንመጣ ነው ማለት ነው።
ትችላለህ። አሁን በተነጋገርነው ግን ተግባባን። በዚህ ንባብ መሰረት ይሄ ለአማልክት የተነገረ ነው አልከኝ አይደለ? ተስማማን። አዎ፣ ለአማልክት የተነገረ ነው። እኛ ደግሞ ስዕላቶች አማልክቶቻችን አይደሉም ካልን አለቀ ማለት ነው። ይሄ ጥቅስ ለእኛ አይጠቀስም ወይም እኛን ለመቃወም አይጠቀስም ማለት ነው።
ለምን ወርደ አልጨረስክም እኮ። አታምልካቸዋልና ለተቀረጸ በሰማይም በምድርም አሉ በምድርም በታች ላለ ለተቀረጸ የተቀረጸ የምንለው ስዕል።
ስለዚህ ለአማልክት ነው ይሄ ከጅምሩ። ይኸውልህ ቹቹ፣ ከጅምሩ የዚህ ጥቅስ ተቃውሞ ወይም ይሄ ጥቅስ እያስጠነቀቀ ያለው አማልክትን ነው። ለአማልክት የሚቀርበውን ነገር ነው እየተቃወመ ያለው። እኛም ይህን እንቀበላለን። አማልክት ሊመለኩ፣ ሊሰገዱ፣ ሊሰገድላቸው ወዘተ አይገባም። አራት ነጥብ። በዚህ እንስማማለን። እኛ ስዕላቶች ለእኛ አማልክት አይደሉም ካልን ለአማልክት የተነገረን ጥቅስ ለእኛ ልጠቅስ አትችልም ማለት ነው። ግልጽ ነው።
ስዕላት ሆነው ከተሰገደላቸው እኮ አማልክት ናቸው። አማልክት ሆነዋል ማለት ነው። አምልኮ ከተሰጣቸው።
ማን ያለው? ማን ያለው? ማን ያለው? እሺ አንዴ ይቅርታ፣ ገኒ የተባልሽ እህታችን ለምንድን ነው የምትደንዘው ብለሽኛል፣ ደርሶኛል መልእክትሽ። ግን ገብተሽ መጽሐፍ ቅዱስ ማውራት ከቻልሽ ስቤሻለሁ። እሺ።
እሺ፣ ሐዋርያት ስራ ምዕራፍ
በአንቺ ልክ አልመልስም። ለዛ ነው እሺ የሳብኩሽ፣ መጽሐፍ ቅዱስ ላይ እንድታወሪ ነው። እሺ።
መጽሐፍ ቅዱስ ሐዋርያት ስራ
አማልክት የሚያደርጋቸው፣ ቆይ፣ አማልክት የሚያደርጋቸው ሲሰገድላቸው ነው።
በሰው ተሰርተው ወይም የሰው እጅ ስራ ውጤት ሆነው፣ የሰው ሀሳብ ውጤት ሆነው አምልኮና ስግደትን ከተቀበሉ አማልክት ናቸው። Already ጣዖት ናቸው።
እሺ፣ ስዕላቶች ስግደትን ይቀበላሉ የሚል ትምህርት ከኛ ሰምተሃል?
ይቀበላሉ ሳይሆን ሲሰገድላቸው ነው የምናየው ነገር ነው። የ daily life routine
እስኪ የቱ ጋር ነው ሲሰገድላቸው ያየኸው?
ነችና
ምንድን ነው እንዴ ነችና? ዛቻ ነው።
ይሄ ሁሌ የምናየው በቤተ ክርስቲያን በር ላይ ውስጥ ተገብቶ የሚደረግ ለስዕላት የሚደረግ ስንት ስግደት አለ አይደለ? ይሄ አሁን የሚያተዛዝብ እኮ አይደለም።
አይ እሱ ያንተ ግንዛቤና ያንተ እውቀት እኮ ነው። የእምነቱ ባለቤቶች እኛ ነን። የምታምኑት ምንድን ነው ነው የምንባለው እንጂ በአንተ መረዳት አንወሰንም አይደል? የአንተ መረዳት በቃ እዚህ ድረስ ነው። እኛ ግን ባለ እምነቶቹ እኛ ነን።
መረዳት እምነታችሁ በድርጊት ከተገለጸ እኮ ምንም ስለ እምነታችሁ መከራከር አያስፈልግም።
ቆይ
ድርጊቱን እያየሁ ከሆነ
እሺ ለምሳሌ የምታየው ድርጊት በአንተ ግንዛቤ የተቃኘ አይደለም። የእኛን ድርጊት ይቅርና መጽሐፍ ቅዱስን እንኳን በአንተ ግንዛቤ ነው የምትሰፋው። በመጽሐፍ ቅዱስ ልክ አይደለም የምታምነው። አንድ ነገር ላሳየህ። በመጽሐፍ ቅዱሳችን ላይ በታቦት ፊት ተሰግዷል አልተሰገደም?
ተሰግዶ።
ለማን የተሰገደው?
እንግዲህ በመጽሐፍ ቅዱስ የመጽሐፍ ቅዱሱ ታቦት ከሆነ፣ መጽሐፍ ቅዱስ ላይ ያለው ታቦት ከሆነ ማደሪያው ስለነበረ
የቱ ታቦት ነው የሚል ነገር አላወራንም አይደል? በታቦቱ ፊት የተሰገደው ለማን ነው ጥያቄው።
ለእግዚአብሔር ነው። እግዚአብሔር ማደሪያዬ ብሎ ለባሪያዎቹ ስለተናገረ እና ይገኝበት ስለነበረ presence ኡ ስለነበረ።
ስለዚህ በታቦት ፊት እሺ፣ በታቦት ፊት እየተሰገደም በታቦት ፊት እንደተሰገደ እያወቅህ እንኳን የተሰገደው ለታቦት አይደለም ለእግዚአብሔር ነው እያልክ ነው አይደል?
አደለ?
ታቦቱ የእግዚአብሔር ማደሪያ እንደሆነ አታውቅም?
አውቃለሁ። ጥያቄ ግን ታቦቱ ምንድነው? የማማደሪያ ነው አይደለም? እኔ ያልኩ በታቦት ፊት ሲሰገድ እያየህ እንኳን የተሰገደው ለእግዚአብሔር ነው እያልክ ነው አይደለ ወይ ነው?
ታቦቱን እኮ እንዲሰገድለት ያደረገው እግዚአብሔር እኔ በመካከላችሁ አድራለሁ ብሎ ስላለ ነው እንጂ ታቦቱ ሊሰገድለት የሚገባው ሆኖ አይደለም።
ኧረ ግደ ኦ ስለዚህ የተሰገደው ለታቦቱ ነው። ስለዚህ የተሰገደው ለታቦቱ ነው።
አይደለም፣ ታቦቱ ላይ ላለው የእግዚአብሔር
ሁለት ነገር ለምን ትናገራለህ ታዲያ? አየህ፣ የምትናገሩትን እንኳን አታስተውሉትም።
ምን ተናገርኩ?
አይ እንዲሰገድለት፣ ቆይ ስማሽ፣ እንዲሰገድለት ያደረገው እኮ እግዚአብሔር ነው አልክ። እንዲሰገድለት ያደረገው ማለት የተሰገደው ለታቦት ነው ማለት ነው።
የእግዚአብሔር መገኘት ነው No፣ የእግዚአብሔር presence ነው ለታቦቱ እንዲሰገድለት።
አይ እየተወሻሸን አንሄድም ወዳጄ። ቆይ አሁን አንዴ ስማኝ።
እሺ እንደዛ ብዬ ከሆነ sorry።
የተሰገደው ቆይ እሺ ቆይ አንዴ፣ የተሰገደው ለታቦቱ ነው ለእግዚአብሔር?
አሁን ግን በታቦቱ ላይ ላደረው የእግዚአብሔር ሕልውና ሀልዎት።
ስለዚህ የተሰገደው ለማን ነው?
ለእግዚአብሔር።
ለእግዚአብሔር። እሺ በታቦቱ ፊት ለእግዚአብሔር ነው የተሰገደው አይደል?
በታቦቱ አዎ።
ስለዚህ በታቦት ፊት መሆኑ ለማን እንደተሰገደ ድብቅ አያደርገውም፣ ወይም ደግሞ የተሰገደው ለታቦቱ ነው አያስብለውም እያልከኝ ነው አይደል? በታቦት ፊት ቢሰገድም።
ለዚህ ነው ለመጽሐፍ ቅዱሱ ታቦት ያልኩ ለዚህ ነው። ምክንያቱም መጽሐፍ ቅዱስ የሚያውቀው አንድ ታቦት ነው።
እኔ የቱ ታቦት ላይ እኮ ጥያቄ የለኝም። እኔ እሱን አልጠየቅኩም። አየህ፣ በአንተ ቤት አሁን አንተ ውስጥ ላለው ነገር መልስ እየሰጠ ነው። አይ እነሱ ታቦት ስለሚሉ በዚሁ ነካ ላርጋቸው ምናምን ብለህ ነው። አሁን ከአንተ የተሻለ እርድና አለን። ያን ያህል ፋራ አይደለንም። እሱን አስፈላጊ ሲሆን በሰዓቱ ላስረዳ እችላለሁ። አሁን እሷን ተዋትና፣ እሺ ከአንተ ያነሰ አይምሮ ያለው ስለሌለ እዚህ እንደዛ አይነት እንትኖቹን ተዋቸውና ለጠየቅኩ ብቻ መልስ። በታቦት ፊት ተሰግዶ ለእግዚአብሔር ነው ብለሃል አይደል?
አዎ።
በጣም ጥሩ። በደንብ አድርጋችሁ ስሙ። የተሰገደው በታቦት ፊት ነው። ቅድምም ብሎናል እንዴ፣ እያወቅ ነው እያየ ነው። በስዕል ፊት እዚህ ቤተ ክርስቲያን ስታደርጉ እያየን የምታደርጉትማ ለስዕሉ ነው ሲለን ነበረ። አያችሁ፣ መጽሐፍ ቅዱስ ላይ ሄድንና በታቦቱ ፊት የተሰገደው ለማን ነው ስለው ግን ለማን አለ? ለእግዚአብሔር። እንዴ ልክ ለእኛ ሲሆን በስዕል ፊት ሰግዳችኋል፣ ስለዚህ ለስዕሉ ነው እንዳልከው በታቦት ፊት ሰግደዋልና ለታቦቱ ነው የሰገዱት ለምን አላልክም? አያችሁ፣ double standard ነው የሚካሄደው ማለት ነው።
እሺ አስወራኛ ትንሽ እንኳን የሆነች እንኳን የተቀጣጠለ ወሬ እንኳን እንዳወራ ፍቀድልኝ።
ቆይ አልጨረስኩም። አልጨረስኩም። እሺ ታወራለህ፣ እሰጥሃለሁ።
እንደ ፖሊስ አይነት ጥያቄ የት ነበርክ፣ ስንት ያዝክ ምናምን አታስብለኝ።
እሺ እሺ፣ የት ነበርክም ስንት የሚያስክ አላልኩም ወዳጄ።
No፣ አይ የፖሊስ አይነት ጥያቄ ቁጭል ቁጭል።
ስለዚህ ጥያቄ ቆይ አንዴ አንዴ፣ ምክንያቱም እኛ ላይ ነዋ ታዲያ እንትን ያቀረብከው እኮ የራስን ትምህርት እያብራራህ እኮ አይደለም። እኛ ላይ ክስ አቅርበ እኛ ላይ ላቀረብከው ክስ እኮ ነው ጥያቄ ጠየቅኩ እንጂ ያንተን እምነት እያብራራህልኝ እኮ አይደለም። ልክ ያንተን እምነት እንደምታብራራ አታስመስለው። እኛ ላይ ላቀረብከው ክስ ግን በጥያቄ ምላሽ እየሰጠው ነው ቢገባህ ማለት ነው። ስለዚህ አሁን ያቀረብኩልህ ነገር ከተረዳው ትመልስልኛለህ። በታቦት ፊት ተሰግዶ አይ የተሰገደው ለእግዚአብሔር ነው እንጂ ለታቦቱ አይደለም ካልክ፣ በስዕል ፊት ተሰግዶ የተሰገደው ለስዕሉ ነው እንጂ ለስዕሉ ባለቤት አይደለም ለምን ልትል ቻልክ?
ለዚህ ነው ቅድም አንተ የሆነ smart smart የተጫወኩብህ የመሰለ በዚሁ ነቆር ልታደርገን ነው አይነት እንትን ምላሽ የሰጠኸኝ። የመጽሐፍ ቅዱሱ ስዕል የመጽሐፍ ቅዱሱ ታቦት ብዬ ያልኩ ለዚህ ነው። የመጽሐፍ ቅዱሱ ታቦት ፊት እግዚአብሔር ስለሆነ ዲዛይኑን የሰጣቸው እንዲያደርጋችሁ በዚህ አድርጋችሁ ስሩ ተብሎ የተባሉት ከእግዚአብሔር ስለሆነ ድምፁንም የተቀበሉት በእግዚአብሔር ባላቸው በዚያው ስርዓት ሰሩት። ከዛ እግዚአብሔር በመካከላችሁ አድራለሁ አለ። በታቦቱ ላይ እግዚአብሔር አለ ማለት ነው። እዚህኛው አሁን በዚህ ዘመን ባለው ኦርቶዶክስ ቤተክርስቲያን ውስጥ ባለው ታቦት ውስጥ እንደዚህ አይነት ዲዛይን የተቀበለ አንድም የእግዚአብሔር ነቢይ የእግዚአብሔር ባሪያ የለም። በተቀበለው በዚያ ስርዓት ታቦቱን የሰራ ማንም የለም። ያ አይነት ሙሴ በተራራው ላይ በተቀበለው በዚያ ጊዜ በነበረው የታቦትን የተቀበለበት መንገድ ተቀብሎ አሁን የምትለውን በታቦት ፊት ሲሰገድ ለእግዚአብሔር እንደተሰገደ የምናወራበት ደረጃ ላይ የሚያደርስ ምንም ነገር የለም።
ስዕሉንም አንተ ያልከንን በቤተ ክርስቲያን ውስጥ ባሉት ሶስቱ ስላሴ፣ በቤታችን ልጇን አቅፋ 12ቱ ሐዋርያት ተሰብስበው ባሉበት እነዛ ስዕል ጋም ይሄ ነው ስዕሉ፣ በዚህ ወርዱ በዚህ በኩል፣ ርዝመቱን በዚህ ይሄን ያህል፣ ከዚህ ግራር፣ ከዚህ እንጨት፣ ከዚህ እንጨት የሚል ከእግዚአብሔር የተቀበሉት ምንም አይነት ማስረጃ ልታሳየኝ ስለማትችል ይህንን የሚመስል ከዚህ ጋር ሊወዳደር የሚችል እና ለንጽጽር የሚቀርብ ሀሳብ አይደለም።
እሺ ጨረስክ?
አዎ።
የጠየቅኩ ምን ነበር? ምን ነበር የጠየቅኩ?
የጠየቀኝ በታቦቱ ፊት ሰገዱ ማለት ለእግዚአብሔር ሰገዱ ማለት ነው ወይ ብለህ የጠየቀኝን በእሱ ላይ ነበር።
አይደለም አይደለም አይደለም። ጥያቄን ማስታወስ ከቻልክ አስታውስ፣ ካልቻልክ አላስታወስኩም በለኝ።
ይሄ ካልሆነ አላስታውስኩም።
ታየ ያወራኸው ቅድም ላውራ ጊዜ ስጠኝ ምናምን ያልከው ላልገባህ ነገር ነው ማለት ነው፣ ወይም ላልተጠየቅከው ነገር ነው። ጊዜ እስክጨርስ ሰጠው፣ ግን የኔን ጥያቄ አይደለም የመለስከው። አየህ፣ ውይይት ላይ ስትገቡ ቅድም ለመረዳት ነው ወይ ያልኩት ለዚህ ነው። ሰምቶ ለሰሙት ነገር ምላሽ መስጠት በጣም ትልቅ ነገር ነው። Plus የምትወያየውን ሰው ምን እንደሚል መስማት እጅግ በጣም ደግሞ አስፈላጊ ነው እና እኔ ለወደፊቱ ከእንደዚህ አይነት ነገር ርቀ ድርቅ ያለ ነገሩን ትተ ማለት ነው እንደ ወንድም ምነግርህ በጣም ተረጋግተ ለማወቅ እንደው ቢያንስ ቢያንስ ለማመን አይደለም እንደው መከራከሪያቸው ምንድን ነው የሚለውን ከልብ መስማት በጣም ጥሩ ነው። ቢያንስ ጥያቄን እንኳን ሰምተህ ብታወራ እዛ አሁን ያመጣኸውም logic ደግሞ በጣም ውሃ ማያነሳ ማለት ነው። እነሱ እኮ ታዘው ነው ሳይታዘዙ ነው ይሄኛው ምናምን አይነት ነገር እና የትእዛዝ logic መጽሐፍ ቅዱስን ነው የሚያስጥለው ወዳጅ፣ መጽሐፍ ቅዱስን ማለት ነው። እስቲ መጽሐፍ ቅዱስ ላይ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል፣ ከዚያ የጳውሎስን 14 መልእክታት፣ የጴጥሮስን፣ የዮሐንስን እነዚህን ሁሉ ጻፉ ተብሎ የጻፉበትን እስኪ አንጣ፣ ትእዛዝ ተሰጥቷቸው የጻፉበትን አንጣ ብል የለህም። ካልተሰጣቸው ትእዛዝ ልክ አይደለም ማለት ነው በሚለው logic መጽሐፍ ቅዱስ አልባ ሆነ ነው የምትወጣው። እና የምትጠቅሱትን ነገር እወቁት። በጌታ logic ስትጠቀሙ የምትጠቀሙት logic ወደ እናንተ መጥቶ የእናንተን እምነት እንደማይመታባችሁ መጀመሪያ አረጋግጡ። እንዴ ዝም ተብሎ እኮ አይጠቀስም፣ ዝም ተብሎ አይነገርም። የኔንስ እምነት ይነካል አይነካም? ቢያንስ ማለት ነው። ይሄ እንኳን መታየት አለበት። እኔ የጠየቅኩ ቀደም ምን የሚል ነገር አንስተ ነበረ? በስዕል ፊት ስትሰግዱ ስለምናይ በቃ የምትሰግዱት ለስዕሉ ነው ለ material ኡ ነው አይነት ነገር አልክ። አይ አይደለም፣ አይ ነው አልክ። እንደዛ ከሆነ እስቲ በመጽሐፍ ቅዱስ በታቦት ፊት ሰግደዋል። አዎ። የሰገዱት ለማን ነው? አይ ለእግዚአብሔር። ስለዚህ በታቦት ፊት ሰግደው ለእግዚአብሔር ካልክ እኛ በስዕል ፊት ሰግደን ለስዕሉ ባለቤት ስንል ለምንድን ነው ቅር የሚልህ? ለምንድን ነው አይ ለ material ኡ ነው የምትሰግዱት ብትለው ነበር ጥያቄ። ይህንን ልትመልሰው አትችልም። So እኛ የምንሰግደው ለስዕሉ ባለቤት ነው። በስዕሉ ፊት ለስዕሉ ባለቤት ያለንን አክብሮት እንገልጻለን። ምክንያቱም ክብር ለሚገባው ክብር የምንሰጥ ስለሆነ አየህ፣ እኛ እንደ መጽሐፍ ቅዱስ ክብር ለሚገባው ክብር እንሰጣለን። በቅድስት ድንግል ማርያም ስዕል ፊት ለቅድስት ድንግል ማርያም ለእናቴ አክብሮቴን እገልጻለሁ ማለት ነው። ይህን የሚቃወም የመጽሐፍ ቅዱስ ጥቅስ አለ? አንድ ለናሙና ያህል እኔ ነኝ ያለ ጴንጤ ሊያመጣ አይችልም፣ ሊያመጣ አይችልም። ይህን የሚቃወም የሚመስሉ ነገር መወርወር ይቻላል። ለምሳሌ ቅድም ዘጸአት 20 እንደተወረወረው ማለት ነው። ዘጸአት 20 ለእንደዚህ አይነት ነገር የሚጠቀስ አይደለም። ምክንያቱም ከጅምሩ ዘጸአት 20 ምንድን ነው የተከለከለው? እና ስትሳቢ ግቢ፣ ዝም ብሎ ፉከራ አይደለም። ግቢና ታመጫለሽ። ዘጸአት 20 ለምሳሌ ለአማልክት ነው የተጠቀሰው። ለአማልክት የተጠቀሰን ለማይመለኩ ጠቅሶ ይኸው እኮ አይባልም፣ አይባልም። እሺ ቹቹ ይቅርታ፣ እሺ ከገኒ ጋር እንዴ ልቀጥል። ገኒ ይሰማል?
አንድ ጥቅስ ልስጥ የመጨረሻ ምናልባት ከይቅርታ ጋር።
ቆይ ትሰጠኛለህ፣ ትሰጠኛለህ። አንዴ እሷ ከመውጣቷ በፊት ከእሷ ጋር አንዴ ላወራ። ይሰማል ገኒ? ማይኳን አብሪያት።
እሺ እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን አለ።
እዛ ጋር ወይን ጠጅን ያደረገበት የራሱ ምክንያት አለ። እዚህ ጋር ደግሞ ወይን ጠጅን እንዳንጠጣ የከለከለበት ሕግ አለ። ከዚህ ተላለፍን ማለት
የቱ ጋ ነው አትጠጡ ያለው? መጠጣትን የከለከለው የቱ ጋ ነው?
በወይን ጠጅ በመንፈስ ቅዱስ ሙላት ተሞሉ እንጂ በወይን ጠጅ አትስከሩ የሚል የእግዚአብሔር ቃል አለ።
አትጠጡ አላለማ ታዲያ። እሺ አትጠጡ ብለሽ ስለጠቀሽ ነው።
ታዲያ ሳትጠጣ ስለማሰክር ነው። ጠጥተህ ነዋ የምትሰክረው።
አይ አይ፣ ለምሳሌ ለሆድ ህመም ሁለት ቆይ አይ እስኪ የቱ ጋ ነው?
ወደ ወይን ጠጅም አትመልከት ይላል። አትመልከትም ይላል። አይደለም አትጠጣ አትመልከትም ይላል።
ቆይ ገኒ፣ ዝም ብለሽ ያገኘሽው ቦታ ላይ ጥልቅ አትበይ። ማለት ርዕሱን shift አታድርጊው።
እሺ
ለሆድ ህመም ለምሳሌ በአዲስ ኪዳን ሁለት ያክል መጠጣት እንደተፈቀደ ላሳይሽ እችላለሁ።
እሺ ቆይ
ዝም ብለሽ እዛም እዛም እንትን አትበይ። ዋናው ርዕስ ላይ አተኩሪና አውሪያ።
እሺ ቆይ ወደ ዋናው ሀሳባችን እንመለስ እንዳይቀላቀልብን እንዳይቀላቀልብን።
አዎ በቃ አዎ፣ እንደዛ ይሻላል። ቀጥል።
ግን አሁን ለማርያም ማለት ነው እኛ በጣም ስለምንወዳት እሺ ምንድን ነው እህ
አልጠየቅኩም እኔ አሁን እሱን አልጠየቅኩም እኔ አሁን ለምሳሌ ይኸውልሽ ቢያንስ አሁን ነግሬሽ አሁን የሚሆንሽ ዘጸአት 20 ላይ ከኢሳይያስ 42 ጋር አገናኝተሽ ይኸው ተከልክሏል ብለሽ ስትጠቅሺ ዘጸአት 20 ምንድን ነው የሚለው?
አዎ
ላንብብልሽ እና በደንብ አድርገሽ ስሚኝ እሺ። ከእኔ በቀር ሌሎች አማልክት አይሁኑልህ።
እሺ
በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውኃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም።
እህ
በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል።
እህ እህ
አደለ? ምን ይላል? ማናቸውንም የተቀረጸ ምስል ለአንተ አታድርግ ይላል። ስለዚህ የተቀረጸ ምስል አያስፈልግም ማለት ነው። ማንኛውንም ማለት ነው። እንደዛ ማለት ነው።
አዎ ማለት ነው። ምክንያቱም ማናቸውንም ነው የሚለው።
በጣም ጥሩ።
ምክንያቱም ማናቸውንም
በላይ በሰማይ ካለው ሲል ለምሳሌ መላእክትን ያካትታል።
አዎ በላይ በሰማይ ራሱ እግዚአብሔርም አለ።
ለምሳሌ በላይ በሰማይ ካል
በላይ በሰማይ ራሱ እግዚአብሔርም አለ፣ ኢየሱስም አለ፣ አባቶችም አሉ።
በጣም ጥሩ። እሺ እሺ በላይ በሰማይ ካለው ለምሳሌ መላእክትን ያካትታል አልሽኝ። ጥሩ።
እህ
የመላእክትን ቅርጽ ቢሳል ወይም ቢሰራ ስህተት ነው ማለት ነው አይደል? እግዚአብሔር ስለከለከለ።
ስህተት ነው፣ ህግ ነዋ። ህግን ልንሽር አንችልም እኛ።
እሺ እግዚአብሔር ከራሱ ጋር ይጋጫል ብለሽ ታምኛለሽ? ሎቱ ስብሐትና
እንግዲህ እግዚአብሔር አዋቂ ነው፣ በሰው አይምሮ አይወሰንም።
እኔ ያልኩት ከራሱ ጋር ይጋጫል ብለሽ ታስቢያለሽ ወይ ነው።
እንደዚህ አይነት ትምህርት ስላልተማርኩ አላስብም። አይጋጭም። ጽድት ያለ ትምህርት ነው የሚያስተምረን።
አታስቢም። በጣም ጥሩ። አሁን ያነበብነው ዘጸአት ምዕራፍ 20 ነው አይደለ? አይደል? ገኒ?
አዎ።
እሺ አምስት ምዕራፎች ወደፊት ልሂድና አንድ ነገር ላንብብልሽ። እንደዚህ ይላል። ሁለት ኪሩብ ይላል። ኪሩብ ምንድን ነው ገኒ? ኪሩብ ምንድን ነው? Mic ሽን አንዴ አብሪልን። ባልተለመደ ሁኔታ mic ለማብራት እየቆየሽብን ነው።
Baby፣ አይ baby እየረበሸኝ ነው። ቆይ አንዴ።
እሺ by the way አሁን ድምፁን አልሰማንም። ተይ ገኒ አትጥፊ። እሺ ኪሩብ መልአክ ነው። እሺ አሁን ተመለሽ። ይሰማል?
Hello።
እሺ ተመለሽ።
አዎ፣ አይ እንትን እያሉን ስለሆነ ነው እየተንጫጩ እየረበሹ።
እሺ ኪሩብ ምንድን ነው? ኪሩብ ምንድን ነው ተባባልን።
አልሰማሁክም። ምንድን ነው ኪሩብ? ልጁን ልሸኘው ሄጄ ነበር።
እሱን እየጠየቅኩሽ ነበር።
አይ እየረበሸኝ ነበረ እ
ምንድን ነው አልሽኝ? ችግር የለውም ችግር የለውም። እሱን እየጠየቅኩሽ ነበር። ምንድን ነው ኪሩብ?
ኪሩብ ምንድን ነው?
እ
መልአክ ነው ኪሩብ።
መልአክ ነው ኪሩብ። እሺ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ ይላል አደለ?
ትክክል። አዎ።
ዘጸአት 20 ላይ እግዚአብሔር በላይ በሰማይ ካሉት ከመላእክቱ ምንም አይነት ምስል እንዳይቀረጽ ከልክሎ ዘጸአት 25 ላይ እየፈቀደ ነው።
እሱ እኮ ታቦት ነው።
አሃ፣ መልአኩ ታቦት ነው።
ታቦት ነው። ታቦት ማለት አምልኮ የሚቀበል፣ አምልኮ የሰው ልጆች አምልኮን የሚያቀርቡበት ስፍራ ነው።
መልአኩ ታቦት ነው ወይ? ሁለት ኪሩብ መልአክ አይደለም እንዴ? አሁን መልአክ ነው አልሽኝ እኮ።
እንግዲህ እግዚአብሔር ጋርም እኮ በፊቱ የሚቆሙ መላእክቶች አሉት አይደለ? ያንን ለመምሰል ምንድነው ለሰዎች ግልጽ እንዲሆን ሊሆን ይችላል እግዚአብሔር ይህንን ያደረገው። ማለት በእግዚአብሔር ፊት የሚቆሙ መላእክቶች አሉ አይደለ?
ምኑ ነው ግልጽ የሚሆነው? አትቅረጽ የሚለው ላይ ነው እያወራን ያለ ነው። ምንድን ነው ግልጽ የሚሆነው እህት አለ?
እግዚአብሔር አምላክ ቅረጽ ያለውን ቅረጽ ብሏል። እኔ ቅድም ነግሬክ የለ?
እግዚአብሔር ከራሱ ጋር አይጣላም ወይም አይጋጭም አልሽኝ አይደለ? ዘጸአት 20 ላይ ከልክሎ 25 ላይ እየፈቀደ ነው ወይ ነው የተጠየቅሽው? አሁን ሊገልጽ ነው በእግዚአብሔር ዘንድ።
እግዚአብሔር ለራሱ እኮ ነው ያስቀረጸው። ለራሱ ነው።
እኔ ለማን ነው አልጠየቅኩም።
ራሱ እንዲመለክ ነው አይደለ?
20 ላይ ከልክሎ አንዴ 20 ላይ ከልክሎ 25 ላይ እየፈቀደ ነው ወይ?
ይኸውልህ 20 ላይ ምንድን ነው 25 ላይ ሲፈቅድ ለታቦቱ ነው። ገብቶሃል አይደለ?
ለማን ነው አልጠየቅኩም። እኔ አልጠየቅኩም።
ታቦቱ ላይ ደግሞ እዛ ጋር ያለው ኪሩቤል አይደለም የተሰገደለት፣ እግዚአብሔር ነው የተሰገደለት።
አልጠየቅኩም። እኔ እሱን አልጠየቅኩሽም።
እሺ።
ዘጸአት 20 ላይ ከልክሎ 25 ላይ እየፈቀደ ነው ወይ?
ትክክል። አዎ፣ ምክንያቱም አታድርግ አለ።
በጣም ጥሩ።
አዎ።
ቆይ፣ በጣም ጥሩ። ዘጸአት 20 ላይ የከለከለውን 25 ላይ እየፈቀደ ከሆነ 20 ላይ እኮ ምንድን ነው የሚለው? አማልክት ነው የሚለው። ስለዚህ 25 ላይ እንዲቀርጽ የተፈቀደው አማልክት ነው ማለት ነው።
አቤት።
ቢንጎ። 20 ላይ የተከለከለው ምንድን ነው? እሱ ቁጥር 3ን ስታነቢ አማልክት ናቸው። ስለዚህ 25 ላይ ሲፈቅድ የተፈቀደው አማልክት ነው ወይ?
ይኸውልህ ታቦቱ ላይ ላለው ምስል እግዚአብሔር ራሱ ሊመለክበት ነው ነው ለራሱ ለእግዚአብሔር ነው ነው።
እኔ እሱን አልጠየቅኩም ገንዬ እህት አለም።
20 ላይ ደግሞ የከለከለው አይደለም። አንተ ብቻ አይደለህማ የምትናገረው እንዴ? 20 ላይ ደግሞ የከለከለው ለእኛ አታድርጉ ነው።
የምንናገረው ላይ አይደለም እያወራን ያለነው።
ገብቶሃል አይደል?
እኔ የጠየቅኩሽ እሱን አይደለም።
ለእናንተ አታድርጉት ነው።
አዎ፣ ለራሱ ሲሆን አድርጉት እያለ ነው።
አዎ፣ ራሱ ሊመለክ አደረገ። ለምን መሰለህ? አሁን ታቦት አይደለም። አሁን በዚህ ዘመን ታቦት የለም ሲጀመር፣ ኢየሱስ ነው ታቦታችን አይደለም እንዴ?
እሺ ቆይ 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 አንዴ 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 ያልተጠየቅሽውን ነገር አታውሪ እህት አለም።
እሺ።
ታቦት አለ የለማ አላወራንም። ደግሞ ስለ ታቦት የታውቀሽ ተረጋጊ።
ያው አሁን ምስል የማንቀረጽበት ኃጢአት የሆነበት ምክንያቱ ይሄ ነው ነው።
ያልተነሳ ነገር ኧረ እባክሽ ተይ። አሁን በአንድ ጥያቄ የሚቆም እንትን እንደው ዝም ብሎ እኔ ትንሽ እንኳን ከተረዳሽ ብዬ ነው እንጂ ያን ያህል ጊዜ መፍጀትም አያስፈልግም።
ቆይ አትስገድ ማለት ስገድ ማለት ነው እንዴ? ምንድን ነው? ሌላ ማብራሪያ ልትሰጠኝ እኮ ነው ኢዮብ።
ምንድን
አትስገድ ካለ አትስገድ ነው። ለአንተ አታድርግ ካለ ለአንተ አታድርግ።
ኧረ እባክሽ መጀመሪያ ስሚ። አትስገድ የተባለው ምንድን ነው? ስገድ የተባለው ምንድን ነው? መጀመሪያ ይሄን ለይ። አሁን እሺ ያገኘዋት part ያልገባት ሊገባትም አይችልም እግዚአብሔር በሚያውቀው። ዘጸአት 20 ላይ የተከለከለውን 25 ላይ ተፈቀደ ወይ ስላት አዎ አለችኝ አይደለ? ተመልከቱ፣ በእግዚአብሔር 20 ላይ የተከለከለው ምን እንደሆነ ላሳያችሁ። ራሱን የተፈቀደው ስላለችኝ ማለት ነው። አዎ የተከለከለው ተፈቀደ ካለች 20 ላይ ምንድን ነው የሚላቸው? አማልክት አማልክት ነው የሚለው። ተመልከቱ። ይሄ ከሆነ የተፈቀደው 25 ላይ ስለዚህ እግዚአብሔር አማልክትን ፈቀደ አያስብልም? በእሷ logic አያችሁ፣ መጽሐፍ ቅዱስ ወቁ በጌታ ስም። ከዛን ደግሞ logic ነው አሁን በእሷ ቤት እንትን ያነሳችው ይሄ ለንጽጽር እንደ argument ማንሳቷ ነው በእሷ ቤት ማለት ነው። አይ ኪሩቤል እኮ በስርየት መክደኛው ምንድን በታቦቱ ፊት የሚሆን ስለሆነ ለራሱ አምልኮት የፈቀደው ነው አለች። እሺ በኢየሩሳሌም ከተማ ስዕል እግዚአብሔር ይመለካል? ኪሩቤል መልአክ ስለሆነ ስለሚመለክ ምናምን ማን ነው እግዚአብሔር ስለሚመለክ፣ ኪሩቤል ደግሞ የተቀመጠው በስርየት መክደኛው ላይ ስለሆነ በታቦቱ ፊት ለእግዚአብሔር አምልኮት ስለሚቀርብ ለራሱ አምልኮት ፈቀደ አለች። ይሄ logic ይሄ እንደዚህ የሚል አንድም የመጽሐፍ ቅዱስ ጥቅስ የለም። ምንም አላብራራም። እንዲህ ከኪሷ ነው ያመጣችው። ግን ላሳያችሁ አንድ ነገር እና አበቃለሁ። በእሷ ቤት አሁን ጥሩ እንትን ማምጣቷ ስለሆነ ማለት ነው። እሺ ትንቢተ ሕዝቅያስ no ሕዝቅኤል ላይ ትንቢተ ሕዝቅኤል እንደዚህ ይላል። አንተም የሰው ልጅ ሆይ ይላል ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት ክበባት አለ እግዚአብሔር። እሺ፣ ስለዚህ እግዚአብሔር እዚህ ጋር የኢየሩሳሌም ከተማ ስዕል እንዲሳል የፈቀደው ሊመለክበት ነው ነው። ስለዚህ እግዚአብሔር ሊመለክበት ሲሆን በከተማም ስዕል ይመለካል። በከተማ ስዕል እንግዲህ በእሷ አንተ አካሄድ ነው። በከተማ ስዕል ከተመለከ ለዘላለም የከተመባት ከስጋዋ ስጋ ከነፍሷ ነፍስ የነሳባት ድንግል ማርያም ስዕሏ ተስሎ በማርያም ስዕል እግዚአብሔር ቢመለክ ለምን ቅር ይልሻል? እንግዲህ ያልሽው አንቺው ስለሆንሽ ማለት ነው። የዚህን ያክል ማገናዘብ ሲጎድል ደስ አይልም እና እባካችሁ እናስተውል ለማለት ነው። ግን እኛ ስዕላትን የምንቀበለው እንደዚህ የእሷ በገለጸችው መልኩ አይደለም። ሲጀመር ግራ የገባው አካሄድ ነው የሄደችው። እኛ ቅድም ፈለገ በደንብ በሰፊውም ሲያብራራው ስለነበረ በቃ ለትምህርት በጸሎት ወቅት ለአትኩሮት እንጠቀምበታለን። ስዕላቶች ደግሞ ገላጮች ናቸው። በቃ የሰማይ መስኮቶች ነው የሚባሉት በአባቶች እና በቃ ለመግለጽ ነው የምንጠቀመው። ለምሳሌ የኔ ሎጎ አለ እዚህ ጋር፣ የዩቲዩብ ሎጎ ነው ይሄ። የሚገልጽልኝ ነገር አለ። መስቀሉ ኢ አማርኛው ኢ ፊደል የሚገልጽልኝ ነገር አለ። ኢየሱስ መስቀል አለ አይደል? ጋደም ያለ መስቀል ተሸክሟል። ኢዮብም መስቀል ተሸክሞ ይከተለው የሚል ትርጉም ነው ያለው። በዚህ ስዕል እንደዚህ አይነት ትርጉም አለው። ስለዚህ ይህን ትርጉም እንዲያሳይልኝ መግለጽ እችላለሁ ማለት ነው። ስግደት ራሱን የቻለ ደግሞ ሌላ ትርጉም የሚሰጠውና ሀሳብ አለ። እሱ ደግሞ ሌላ ነው። አንድ ላይ ሰፉትና ይኸው በቃ ከተሰገደ ተመለከ ማለት ነው የሚል የሞኝ አካሄድ ይሄዳሉና ይሄ ልክ አይደለም እና አመሰግናለሁ።
በዛው አንተ አሁን ሎጎውንም በዛው አስተዋወቅ ማለት ነው።
አዎ፣ ኢዮብ ዘሚካኤል ፖድካስት እንደሚባል ሳልናገር እኮ ቅር እያለኝ ነው። በነገራችን ላይ ከፈለገ ጋር በአካል ከመተዋወቃችን በፊት ከረጅም ዓመት በፊት ዩቲዩብ ነበረው እና ፈለገ አትናቴዎስ ይላል እና እንደዚህ አልነበረም። እነሱ ቪዲዮዎች አሉ እንዲ አሁን?
ምንም ነገር አልመልስልህም።
ምን እንደሚያክል ብቻ እንደዛ ዩቲዩብ ላይ ነበር ማውቀው
ኧረ እሱ ዩቲዩብ ስንት መከራ ስንት መከራ አልጠፋ ብሎኝ በቃ በዛ ላይ በጣም ቀጫጫ ነኝ።
ከብዙ ዓመታት በፊት።
በጣም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በጣም በጣም በጣም።
እስቲ ፈልገዋለሁ፣ አላጣውም።
አይ እኔም ገና ካሁኑ ስራ ሰራበታለሁ፣ ችግር የለውም። እዮባችን በጣም ነው የምናመሰግነው። ልባችን ውልቅ ስታደርጉ የነበራችሁ እህቶች ወንድሞች፣ እናንተን በጣም ነው የምናመሰግናችሁ። በቃ በአጠቃላይ አንድ ምሳሌ ብቻ ሰጥቻችሁ እኔ ልጨርስ። ስዕላት በቤተክርስቲያናችን ውስጥ ያላቸው አገልግሎት ያው ገላጭነት ነው ብያችኋለሁ። ወንጌል ይሰበክባቸዋል። በራእይ መጽሐፍ ላይ ለምሳሌ ሚካኤልና መላእክቱ ዘንዶን ተዋጉት፣ ዘንዶም አልቻላቸው፣ ሚካኤልና መላእክቱ አሸነፉ ተብሎ የተጻፈው ሀሳብ በቤተክርስቲያናችን ውስጥ ይሳላል። ከስር ሚካኤልና መላእክቱ ዘንዶን እንዳሸነፉት ተብሎ ይጻፋል፣ ይቀመጣል። ለምን? ገላጭ ስለሆነ። አንዳንድ ሰዎች የዘንዶ ስዕል ይመለከቱና አይ ኦርቶዶክሳውያን፣ አይ ኦርቶዶክሳውያን ይኸው ዘንዶ ሁሉ ያመልካሉ ይላሉ። እና የዘንዶ ስዕል የተሳለው ልናመልከው ሳይሆን በመጽሐፍ ቅዱስ ላይ የተቀመጠው ሀሳብ ገላጭ ሆኖ ይቀመጥ ዘንድ ነው። የዘንዶ ስም በመጽሐፍ ቅዱስ ውስጥ አለ። የሰይጣን ስም በመጽሐፍ ቅዱስ ውስጥ አለ። ያለው worship ልናደርገው ልንሰብከው ሳይሆን ይልቁኑ አምላካችን እግዚአብሔር ሰይጣን ዲያብሎስን ቀጥቅጦ እንደረገጠው አምነን እናስተምር ዘንድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ መጽሐፍ ቅዱስ ይናገራል። በሰላይ በሆነ ገላጭነት ልክ እንደዛው ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ይላል። በቤተክርስቲያናችን ውስጥ ያሉ ስዕላት ከተሳሉ በኋላ ማለት ነው። በስዕላት በኩል ወንጌል ይሰበካል። ቅድም አንድ ጥያቄ አንድ ፕሮቴስታንት ወንድማችን አንስቶ ነበረ። አሁን ስዕል ምኑ ጋር ነው አስፈላጊነቱ? እንደው የተጻፈው ወንጌል የሚነበበው ወንጌል አልገባ ብሎት ነው ወይ ሰው የሚል ሀሳብ ማለት ነው። ወንጌልን ለዓለም ሁሉ ነው ስበኩ የተባልነው። ቤተክርስቲያናችን ሐዋርያዊት ቤተክርስቲያን ነች። ስለዚህ ወንጌልን ሁሉ ለዓለም ትሰብካለች። ወንጌልን ለዓለም ሁሉ ስትሰብክ አካል ጉዳተኛ ለሆኑ ሰዎችም ጭምር ነው የምትሰብከው። ለምሳሌ ያክል አካል ጉዳተኛ ለሆኑ ሰዎችም ጭምር ታስተምራለች፣ ትሰብካለች። እንበልና መስማት የማይችልን ሰው ወደ ፕሮቴስታንት አዳራሽ ስትወስዱት observe በማድረግ ብቻ፣ በማየት ብቻ ሊረዳ የሚችለው ወንጌል ምንድን ነው? ፕሮቴስታንቶች ጥያቄውን እናንተ መልሱ። ለምሳሌ የሚጨፍሩ ሰዎችን ሊያይ ሊመለከት ይችላል። እግዚአብሔር ባወቀ ይሄ ሰው በማየት ብቻ ሊረዳው የሚችል አንዳች ወንጌል የለም። Three piece የለበሰ ሰውዬ ማይኩን ይዞ ሰዎችን እየነካ ሲጥል ሊመለከት ይችላል። እግዚአብሔር ባወቀ ምንም አይነት በማየት ብቻ የሚረዳው የመጽሐፍ ቅዱስ concept የለም። ሰዎች ጣሪያ ለጣሪያ ሲዘሉ ሊመለከት ይችላል። መሬት ላይ የሚንከባለሉ ሰዎችን ሊመለከት ይችላል። የሆነ ሰዓት ላይ ቁጭ ብለው የሆነ ሰዓት ላይ ብድግ እያሉ የሚዘሉ ሰዎችን ሊመለከት ይችላል እና ወዘተረፈ። በአጭሩ ምንም የሚረዳው መጽሐፍ ቅዱስ concept የለም። ይሄንኑ መስማት የማይችልን ሰው ወደ ኦርቶዶክስ ቅዱስ ቤተክርስቲያን ስታመጡት ቤተክርስቲያን ይህም ሰው ልጇ ስለሆነ በስዕላዊ ገላጭነት ታስተምሯለች። በነገራችን ላይ ከሁሉም ቋንቋዎች ስዕላዊ ቋንቋ እንደሚበልጥ ታውቃላችሁ። ከሁሉም ቋንቋዎች መዋለ ሕፃናት ልጆቻችሁን ስታስተምሩ ሕፃናት ልጆቻችሁ ትምህርት መማር ሲጀምሩ በቀላሉ አእምሯቸው ላይ አንዳች ነገር ይቀረጽ ዘንድ የሚማሩት በስዕላት ነው። A for apple የሚለውን ነገር ይረዱ ዘንድ ከ A ፊደል አጠገብ apple ይሳላል። B for ball የሚለውን ነገር እንዲረዱ ከ B ፊደል አጠገብ ball ይሳላል አይደል? C for cat የሚለውን እንዲረዱ C ይጻፍና ካጠገቡ የድመት ስዕል ይቀመጣል። ለምን? ስዕላዊ በሆነ ገላጭነት ሀሳቡን እንዲረዱ ማለት ነው። ስለዚህ ኦርቶዶክስ ቅዱስ ቤተክርስቲያናችንን በስዕላዊ ገላጭነት ያንን ሰው ታስተምረዋለች። ለምሳሌ በቤተክርስቲያናችን ውስጥ ጌታችን ኢየሱስ ክርስቶስ ሕማም እንደተቀበለ የሚያሳይ ስዕል አለ። ያ ስዕል ምንን ነው የሚያጠይቀው? ክርስቲያኖች በመጽሐፍ ቅዱስ ላይ ልክ እንደተጻፈ በአራቱም ወንጌላውያን በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ የማይሞተው አምላክ ስለኛ ሞትን እንደሞተ፣ በመስቀል ተሰቅሎ ስለኛ ሕማምን እንደተቀበለ፣ የአዲስ ኪዳን መስዋዕት እንደሆነልን፣ ራሱ ሊቀ ካህን ሆኖ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ተቀባይ ሆኖ የሰው ልጅ ከራሱ ጋር ከባህሪ አባቱ ከባህሪ ከመንፈስ ቅዱስ ጋር እንዳስታረቀ ስዕል በሆነ ገላጭነት ቅዱስ ቤተክርስቲያናችን ታስቀምጣለች። ከስርም ክርስቶስ ሕማምን እንደተቀበለ ተብሎ ይቀመጣል። ስለ ክርስቶስ ብቻ አይደለም። በነገራችን ላይ በተለይ ጉልላቶቻችን observe አድርጋችሁ የምታውቁ ከሆነ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ የሚያጠይቁ ስዕላት ይቀመጣሉ። በመዝሙር እንደተጻፈ እግዚአብሔር ከጽዮን በገሃድ ይመጣል ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ተብሎ እንደተጻፈ አምላካችን እግዚአብሔር ዝም አይልም። በፊቱ ምን ይነዳል? እሳት ይነዳል። እናንተ ጻድቃን ኑ የአባቴ መንግስት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ወገዱ የሚል የሚባላ እሳት በፊቱ ይነዳል። ያ ሀሳብ በራሱ መጽሐፎች ላይ ያለው concept ስዕላዊ በሆነ ገላጭነት ይቀመጣል። በሐዋርያት ስራ ላይ የተቀመጠው ሀሳብ በአጠቃላይ በዛው ልክ እንደዚሁ በስዕላት ይብራራል። ጳውሎስ ኢየሱስ ስለሚለው ስም በሰይፍ እንደተቀላ በስዕላዊ በሆነ ገላጭነት ይቀመጣል። የተቀበሉት ሕማም፣ ጴጥሮስ ተዘቅዝቆ እንደተሰቀለ፣ ቶማስ ቆዳው እንደተገፈፈ ስዕላዊ በሆነ ገላጭነት ይቀመጣል። እና እንደው በስዕላት ዙሪያ ያላችሁን አመለካከት ፕሮቴስታንት ወንድሞች እንደው ወደኛ ቀረብ እያላችሁ ብትረዱት መልካም ነው። ሌላ በመቀጠል እዮባ አንድ ሰው ምን ሲል ሰማሁት መሰለ? አንድ ተናገር እውነቱን የሚል የቲክቶክ account ያለው ሰው ኦርቶዶክሳውያን ስዕላትን ስዕለ አድኅኖ ብለው ይጠራሉ። በእርግጥ አዎ እንጠራለን፣ ስዕለ አድኅኖ ብለን እንጠራለን። ስዕለ አድኅኖ የምንለው ግን ከዘላለም ሞት አድነውን ሳይሆን ከደዌ ስጋ ስለሚያድኑ ነው። የማቴዎስ ወንጌል ምዕራፍ 9ን ስትመለከቱ አንዲት ሴት ወደ ኢየሱስ ክርስቶስ ቀርባ የልብሱን ዘርፍ ነክታ እንደዳነች መጽሐፍ ቅዱስ ይናገራል። ጨርቁ በራሱ ግዑዝ ነው። ነገር ግን ክርስቶስ የለበሰው ጨርቅ ስለሆነ በዛች ሴት ላይ ሕይወትን ዘራባት፣ ከደዌ ስጋ ዳናት። Okay፣ ያቺ ሴት ጨርቁን የነካችው ኢየሱስን ረስታ ሳይሆን ኢየሱስን አምና ነው። Guys፣ ኢየሱስን አምና ነው ጨርቁን የነካችው። ኢየሱስን አምና ጨርቁን ስለነካች ጨርቁ ከደዌ ስጋዋ አዳናት። እንደውም ጌታችን ኢየሱስም ዞር ብሎ ምን አላት? በጣም ደስ በሚል ቃል ልጄ ሆይ እምነትሽ አድኖሻል አላት። እና አንዱ ምን ሲል ሰማሁት፣ ስዕለ አድኅኖ ትላላችሁ። Of course ስዕለ አድኅኖ እንላለን ከደዌ ስጋ ስለሚያድኑ። እነዚህን ቅዱሳት ስዕላት ስዕለ አድኅኖ ትላላችሁ፣ ግን የሚያድነው ስዕላችሁ ራሱን ማዳን እንደማይችል አይታችኋል። በአንዲት ተራ ሴት ተጨምድዶ ሲቀደድ አይታችኋል። ራሱን እንኳን አላዳነም አለ። ሰው በዚህ ልክ እንዴት ጠባብ ይሆናል? Guys ይኸውላችሁ፣ ኦርቶዶክሲያን ማብሸቅ የሚፈልግ ሰው በዚህ ልክ ጠባብ ይሆናል። ይኸውላችሁ፣ okay፣ አዳኝ የሆነ ነገር ሁሉ ራሱ ማዳን አይችልም የሚል መስፈርት እናስቀምጥ። እሺ፣ ለእንደዚህ አይነት ሰዎች ባካቸው የመልእክት አድርሱላቸው። ኢየሱስ ክርስቶስ ያድናሉ ይበሏቸው። መልሳቸው መቼም አዎ ነው። ኢየሱስ ክርስቶስ በጥፊ አልተጸፋም። ኢየሱስ ክርስቶስ ከአይሁድ ዘንድ ርኩስ ምራቃቸውን አልተፉበትም። ጌታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ እየተገፈተረ፣ እየተሰደበ፣ እየተገረፈ መስቀል ተሸክሞ አልሄደም። ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል አምስት ችንካር ተቸንክሮ አልተሰቀለም። የማይሞቱ አምላክ ሞትን አልሞተም። ስለዚህ ኢየሱስ አያድንም ማለት ነው። አንዳንድ ጊዜ ስሜት የሆናችሁ የምትናገሩትን ነገር እባካችሁ ምክንያት የሆኑበት። አዎ፣ ጌታችን ኢየሱስ ክርስቶስ ሕማምን የተቀበለው ራሱን ማዳን ስለማይችል አይደለም፣ ይልቁኑ የወደቀውን አዳም ያነሳ ዘንድ ነው። ስዕላት ከደዌ ሥጋ ያድናሉ ማለት የማያምንባቸው ሰው ሁሉ በአጠቃላይ የመጣ ቢቀዳቸው አይቀደዱ ማለት አይደለም። ብረት ናቸው እያለን አይደለም። ይሄ እንትን ነው። ይሄ Marvel films ላይ ያሉ አይነት character ኦች ናቸው። እንደ ሱፐርማን፣ እንደ ባትማን ምናምን ምናምን ተተኩሶባቸውም አይሞቱ፣ እንትን ተብለው ምንም አይሆኑ እና ኢየሱስን እስከ ጥግ እንኳን ያመኑት፣ እስከ ጥግ ስሙን የሰበኩለት እና ጳውሎስ እንኳን ከሰይፍ አልተረፉም። ከሰይፍ አልተረፉም ማለት ግን የእነሱ ጥላ ድውይ አልፈወሰም ነበር ማለት አይደለም። እሺ፣ የነ ጴጥሮስ የነ ጳውሎስ ጥላ ድውይ አልፈወሰም ማለት አይደለም። እባካችሁ በዚህ ልክ አትሞኙ። ስዕላት of course ላመነባቸው ከደዌ ስጋ ያድናሉ፣ ላላመነባቸው ግን ከደዌ ስጋ አይደለም ምንም ነገር ሊያዩ ሊረዳ አይችልም። ስለዚህ በቤተክርስቲያናችን ያለውን ትምህርት እባካችሁ ቀርባችሁ ተረዱ ለማለት ያክል ነው። በዚህ ዙሪያ ማንም ሰው ጥያቄ ካለው እኛ ዝግጆች ነን። የትም ገብተን መመለስ እንችላለን፣ እንደው የሚያዳምጥ ሰው ይኖር እንጂ። እና ስለሰጣችሁ ጊዜ በጣም ነው የምናመሰግናችሁ ክርስቲያኖች። እዮባ ማለት የምትፈልገው ነገር አለ?
አዎ፣ አሁን ካነሳው ጋር በተያያዘ መጽሐፍ ቅዱስን እንግዲህ 1100 ሰዎች አላችሁ፣ በደንብ አድርጋችሁ እንድሰሙ ፈልገው። መጽሐፍ ቅዱስን ስንረዳ፣ ቃላቶችን ስንረዳ በምን መልኩ ነው የሚለው መታወቅ አለበት። መጽሐፍ ቅዱስ እንደሚለው ነው ወይስ እኛ እንደተረዳ ነው? ለምሳሌ ማዳን የእግዚአብሔር ነው ተብሎ ተጽፏል በመጽሐፍ ቅዱሳችን ላይ። ግን ደግሞ ማዳን ለሰው ልጆችም ተሰጥቶ እናያለን። ለምሳሌ ጳውሎስ ለጢሞቴዎስ ለመንፈስ ልጁ ምን ይላል? ስለ ትምህርት ያነሳለትና ከማን እንደተማርክ ታውቃለህ፣ በዚህ ጽና ይለውና ይህን ብታደርግ ራስህንም የሚሰሙህንም ታድናለህና ይለዋል። ስለዚህ ጢሞቴዎስ አዳኝ ነው ማለት ነው። አዎ ማለት ነው። ጢሞቴዎስ ያድናል። የሚያድነው እንዴት ነው? ጢሞቴዎስ ሞቶልን ከዘላለም ሞት ምናምን ያድናል ማለት ነው? ግን አይደለም። በስብከት ሰዎችን ወደ ክርስቶስ በማምጣት ያድናል። የመዳን ምክንያት መሆን አዳኝ ተብሎ ሊጠራ ይችላል። ለምሳሌ ከበሽታ ቅድመ መከላከል ክትባት ይሰጣል አይደል? ክትባቱ መድኃኒት ተብሎ ይጠራል። በሽታ ስለያዘህ አይደለም፣ ገና እንዳይዝህም ሲሰጥ መድኃኒት ተብሎ ይጠራል። መድኃኒት ስጠኝ ብለህ ሄደህ ፋርማሲ ትገዛለህ። መድኃኒት የሚለው ቃል ግን ከኢየሱስ ጋር የምታነጻጽረው አይደለም። ፋርማሲ ሄደህ አይ ኢየሱስን ስጠኝ መድኃኒቱን ተወው ብለህ ነው እንዴ የምትመለሰው? እንዲህ አይነት ንጽጽር በራሱ ለኢየሱስ ያላቸውን እንትን ያሳያል፣ ያላቸው ቦታ ያሳያል። እና ይሄ ትክክል አይደለም። ማዳን በተለያየ መልኩ ተገልጿል። ስዕላት ስዕል አድኖ ሲባሉ ከዘላለም ሞት ማዳን ምናምን አይደለም። በቃ ጸበልም ያድናል እኮ ብለን እናምናለን። ግን ከደዌ ለምሳሌ የጳውሎስ ጨርቅ ሲያድን ተመልክተናል። ጨርቅ ነው፣ ግዑዝ ነው። ያዳነው ግን እንዴት ነው? እግዚአብሔር ሰርቶበት። የሚገርማችሁ ነገር እየቆረሱ ብጫቂውን እየወስዱ ነበረ፣ ድዌዎች ይድኑ ነበር። ከጳውሎስ ርቆ ማለት ነው። ጨርቁን ይወስዱት ነበር እየቆረጡ። አያችሁ፣ እግዚአብሔር በዛ ይሰራል ማለት ነው። በቃ እግዚአብሔር በዛ ይሰራል። እሱን ነው የምናምነው። ሌላው ቀለሜ ምናምን አሁን ይሄ በቃ ለኦርቶዶክስ ያላቸውን እንትን ማሳያ፣ ያላቸውን ጥላቻ ምናምን ማሳያ እንጂ እውነት ለመናገር ኢየሱስ ለዓለም አልሞተም የሚል ስብስብ ውስጥ የተቀመጠ ሰው ስዕለ አድኖ ይባላል አይባልም፣ ስዕለ አድኖ ትላላችሁ ምናምን የሚል ክርክር ውስጥ ሲገባ ይሄ በራሱ ያሳዝናል። ለኢየሱስ ያላቸውን ቦታ ነው የሚያሳየው። ምክንያቱም በፕሮቴስታንት ውስጥ ኢየሱስ ለዓለም አልሞተም የሚል group አለ። ካልቪኒስቶች ይባላሉ። የቃለ ሕይወት አብዛኛው ምዕመን እንደዛ ነው። አያውቁትም። አሁን እዚህ ገብታ አንዱ የት ነው ቢባል አያውቅም፣ እንደ ቅድሙ አይነቱ ማለት ነው። አያችሁ፣ ለኢየሱስ እንዲህ ነው ያለ አመለካከታቸው። እና እንደዚህ አይነት ውስጥ ሆነው ግን ብዙ ሰው ደግሞ ማያስተውለው ነገር ስላለ በተለይ ጴንጤው አያስተውልም አይደለ? አየ ፈለገ ጴንጤው ስለማያስተውል አይምሮን የሚቆጣጠሩት በማያስተውለው ጎኑ ነው። እሱም በስዕላት በስግደት ምናምን ከምን አንጻር ምናምን መረዳት ስለማይችል በትንሽ ነገር ይሸፍኑታል። ትልቁን ነገር አይምሯቸው ሊደርስበት ስላልቻለ ትምህርተ ክርስቶስ ላይ፣ ክርስቶስ ነገረ ክርስቶስ ላይ አይምሯቸው መድረስ ስላልቻለ ሚይዟቸው ታች በስዕል በስግደት ነው። እኛ አልፈን ሄደናል። በፕሮቴስታንትና በእኛ መካከል ያለው ልዩነት ኢየሱስ ላይ ነው፣ ነገረ ድህነት ላይ ነው። አልፈ እሱን እያሳየን ነው። እሱን ብቻ አይደለም ያሳየናቸው። እንደው ይውጣላችሁ በዚሁ አጋጣሚ ፕሮቴስታንት ውስጥ የትምህርት ልዩነት ነገረ ድህነት ላይ፣ ትምህርተ ስላሴ ላይ፣ ጥምቀት ላይ፣ ቅዱስ ቁርባን ላይ፣ እግዚአብሔር ማንነት ላይ፣ በተለይ ቅድመ ውሳኔ ምናምን predestination ምናምን እዚህ ሁሉ ላይ ልዩነት እንዳላቸው አሳይተናቸው ተከፋፍለው ቁጭ ብለዋል። ተቧድነው። ይሄን ያሳየናችሁ ራሱ እኛ ነን። አብዛኛዎቻችሁ እንደ መንጋ ዝም ብላችሁ የምትከተሉ እንጂ ያላችሁበትን የምታውቁ ስላልነበራችሁ ማለት ነው። So አንድ ደቂቃ ብቻ ከቻልክ እንድትገባ ፈለገ፣ በጣም በጣም ይቅርታ እሺ። Comment ኡ በጣም ያስቸገረ አንድ ሰው አለ። አንዴ ብቻ ልሳበው እና ይቅርታ፣ እንደሱማ አትይኝ። አንድ ደቂቃ ብዋስ ምን ችግር አለው? እቀጣለሁ።
እንዴ ኧረ ተው፣ ንስሐ አባቴ እየደወሉ እሺ።
ይኸው ስቤዋለሁ፣ ስቤዋለሁ guys። ከቅድም ጀምሮ comment ኡን በጣም እያጨናነቀው ነበር። ይኸው ስስበው ግን አይገባም። መጽሐፍ ቅዱስ እንደሌለው ነው ማሳያችሁ። እሱ ልጅ ከገባ ለእንትን አይደለም ማለት የትዕቢት ምናምን ነገር አይደለም። አደራ ለእንደዛ እንደዛ ምናምን ሳይሆን ከሚጽፈው ነገር አንጻር ነው። በቃ የሚገባ አልመሰለኝም። ፈለገ እንጨርስ።
አዎ፣ ትንሽ የንስሐ አባቴን የማወራቸው ጉዳይ ስላለቀ ነው ላይ ስለሆንኩኝ ዮባ በጣም ይቅርታ ይደረግልኝ።
እሺ፣ በውስጥ አንዳንድ የምናወራቸው ነገሮች ይኖራሉ። እስኪ
እሺ ዮባ፣ anyways ደህና ደሪ brother።
ከማዳር እናመሰግናለን። ቃለ ሕይወት ያሰማልን። እስከዚህ ሰዓት ስለቆየ ለብዙዎች መማር ምክንያትም ስለሆንክ እግዜር ያክብርልን።
እሺ ዮባ፣ ደግሞ ደውል ደውላለሁ እያልክ አትጥፋ ሰውዬ። ደህና ደር
እሺ።
Guys፣ ደህና ደሩ። እናንተም ስልችት ነው ያላችሁ ስልችት እና ደህና ደሩ። ቅዱስ ሚካኤል እንዴት እንደደከመኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እሺ ስቀለን ነው እና ሁሌ እንደተለመደው የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።